ሰላም ጤና ይስጥልን። በመላው ዓለም ያላችሁ የመሃል ሜዳ ቤተሰቦች እንደምናላችሁ። ከመሃል ሜዳ ዋና ዋና ዜናዎችን ይዘን ቀርበናል። በያላችሁበት አብራችን ሁኑ። አቶ ስብሐት ነጋ በግል ሐኪማቸው እንዲታከሙ ፍርድ ቤቱ አዘዘ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ወንጀል ችሎት ዛሬ ረፋድ ላይ ተሰይሞ የእነ ስብሐት ነጋና ሌሎች ሁለት መዝገቦችን ተመልክቷል። አቶ ስብሐት ነጋ የሕክምና ሕክምና እንደሚያስፈልጋቸው የገለጹት ጠበቆች ከዚህ ቀደም በፖሊስ ሆስፒታል ቢታከሙም ከህመማቸው አንጻር የሚመጥን እንዳልነበር አስረድተዋል። በመሆኑም ከዚህ በፊት ክትትል ያደርጉበት በነበረው አዲስ ሕይወት ሆስፒታል እንዲታከሙ እንዲፈቀድ ችሎቱን ጠይቀዋል። የሕገ መንግስቱ አንቀጽ 21 ንዑስ አንቀጽ 2 መሰረት ተጠርጣሪው በግል ሐኪም ቢታከሙ የሚከለክል ሁኔታ አላየውም ያለው ችሎቱ የግል ሐኪማቸው የሕክምና መሳሪያዎቹን ይዘው ባረፉበት ቦታ እንዲታከሙ አዝዟል። የህመማቸው ሁኔታ ከፍተኛ መሳሪያዎችን የሚጠይቅ ከሆነ ደግሞ ሐኪማቸው በችሎት ቀርቦ ቃለ መሐላ ከፈጸመ በኋላ አስፈላጊው እጀባ ተደርጎላቸው በሆስፒታል ሆነው እንዲታከሙ ትዕዛዝ ሰጥቷል። ይህ የማይሆን ከሆነ የይግባኝ አቤቱታ የማቅረብ መብታቸው የሚጠበቅ መሆኑን ችሎቱ አሳስቧል። በሌላ በኩል የፌዴራል ፖሊስ ባለፉት የምርመራ ቀናት የ85 ምስክሮችን ቃል መቀበሉንና የጦር መሳሪያዎችን ማሰባሰቡን ለችሎቱ ገልጿል። ሆኖም ተጨማሪ የምርመራ ስራዎች ስለሚቀሩት 14 ተጨማሪ ቀናትን ጠይቋል። ይህ ተጠርጣሪ ጠበቆች ምርመራው በጅምላ መሆን የለበትም በማለት ተቃውመዋል። ይህን ሁሉ ጊዜ ለምርመራ ከተሰጠ በኋላ አሁንም በጅምላ ጊዜ ቀጠሮ መጠየቅ የለበትም ብለዋል። ምን ምን አይነት ወንጀል እንደፈጸመ በግልጽ ሊቀመጥ ይገባል በማለትም ተከራክረዋል። ፖሊስ የእያንዳንዱን ወንጀል ለይቶ እንዲያቀርብ ትዕዛዝ የሰጠው ችሎቱ ተጨማሪ 13 ቀንንም ፈቅዷል። የባቡር ሀዲድ ብረቶችን በመቁረጥና በመፍታት ስርቆት የፈጸመው ግለሰብ የቅጣት ውሳኔ ተላለፈበትም። በምስራቅ ሸዋ ዞን ሉሜ ወረዳ የባቡር ሀዲድ ብረቶችን በመፍታትና በመቁረጥ ስርቆት የፈጸመው ግለሰብ በእስራትና ገንዘብ እንዲቀጣ የተወሰነበት መሆኑን ፖሊስ አስታውቋል። የዞኑ ፖሊስ መምሪያ የኮሚኒኬሽን ሚዲያ ኃላፊ ኮማንደር አስቻለው አለሙ እንደገለጹት ግለሰቡ በሉሜ ወረዳ ቲሲቄ ቀበሌ በተለያዩ ጊዜያት ነባሩን የባቡር ሀዲድ ብረቶች በመፍታትና በመቆራረጥ ዘረፋ ሲፈጽም እንደቆየ በምርመራ ተረጋግጦበታል። መሐመድ አባቴ የተባለው ይኸው ግለሰብ ከግብረ አበሮቹ ጋር በመሆን የካቲት 13 ቀን 2013 ዓ.ም ከሌሊቱ 9 ሰዓት ደግሞ የታርጋ ቁጥሩ ኮድ 3 80256 አዲስ አበባ በሆነ አይሱዙና ኮድ 3 61 468 በሆነ FSR የጭነት ተሽከርካሪዎች የዘረፉትን የባቡር ሀዲድ ብረቶች ጭኖ ለመሰወር ሲሞክር በፖሊስ ቁጥጥር ስር መዋሉን አመላክተዋል። ጉዳዩን የተመለከተው የምስራቅ ሸዋ ዞን ከፍተኛ ፍርድ ቤትም የግለሰቡን ድርጊት በሰውና በሰነድ ማስረጃ በማረጋገጥ የካቲት 16 ቀን 2013 ዓ.ም በዋለው ችሎት በ3 ዓመት እስራትና የ4000 ብር ቅጣት የወሰነበት መሆኑን ኮማንደር አስቻለው አለሙ ለኢትዮጵያ ዜና አገልግሎት ገልጸዋል። ግብረ አበሮቹ ለጊዜው ቢያመልጡም ለመያዝ ክትትል እየተደረገባቸው መሆኑንም አመላክተዋል። በቅርቡም በምስራቅ ሸዋ ዞን በቦሰት ወረዳ ጠዴቸው ቀበሌ ገበሬ ማህበር ውስጥ 9 ግለሰቦች በሌሊት የባቡር ሀዲድ ብረት ሲዘርፉ በቁጥጥር ስር እንደዋሉ በወቅቱ መዘገቡ ይታወሳል። 4320 ኪሎ ግራም አደንዛዥ እጽ ተያዘ። የጉምሩክ ኮሚሽን 4320 ኪሎ ግራም አደንዛዥ እጽ መያዙን አስታውቋል። እጹ የተያዘው በኤፍኤስአር ተሽከርካሪ ተጭኖ ከሻሸመኔ ወደ ሞያሌ ሲጓጓዝ መሆኑም ታውቋል። የአደንዛዥ እጹ ግምታዊ ዋጋም ከ17 ሚሊዮን ብር በላይ እንደሆነም ተነግሯል። በኢትዮጵያ ጉምሩክ ኮሚሽን ሐዋሳ ቅርንጫፍ የጪጩ መቆጣጠሪያ ጣቢያ አስተባባሪ ኮማንደር ጫላ ቡልቻ እንደገለጹት አደንዛዥ እጹን ሲያጓጉዝ የነበረው አሽከርካሪ በቁጥጥር ስር ውሏል። መቆጣጠሪያ ጣቢያው ጥቆማ ደርሶት ክትትል ሲያደርግ መቆየቱን ያወሱት አስተባባሪው አሽከርካሪው የሰሌዳ ቁጥሩን በመቀየር አጭበርብሮ ለማለፍ ሙከራ ማድረጉን መግለጻቸውን ከገቢዎች ሚኒስቴር ያገኘነው መረጃ ያመላክታል። ኢትዮጵያ እርቅን ከውጭ ለማስገባት መሞከሯ እንድታቆም ምሁራን አሳሰቡ።
እርቅ ከውጭ ለማስገባት መሞከራችን ማቆም አለብን። እርቅ ጠይቀን ግጭት ሲላክልን ነው የኖረው ብለዋል። ለኢትዮ ኤፍኤም ሀሳባቸውን የሰጡ ምሁራን እውነተኛ ይቅርታና የግጭት መፍትሄ የሚገኘው ከኢትዮጵያዊ እርቅ ነው። የአድዋ ድል የተገኘው እርቁ ከውስጥ ስለሆነ ነው ሲሉም ተናግረዋል። ከ3 ቀን በኋላ የአድዋ በዓል ይከበራል። ነገሩ የካቲት ወሩን ሙሉ ነው ዘንድሮ የተከበረው። ወሩን ሙሉና ክብር ሲባል ምን እያደረግን ነው ማክበር ያለብን የሚለው ጉዳይ በተለያዩ መድረኮች ተነስቶ ለውይይትም ቀርቧል። አሁን ካለንበት ነባራዊ ሁኔታ አንጻር አድዋን ትርጉም ባለው መንገድ አክብረን የሚባለው ግጭት ሊፈጠሩ የሚችሉ ልዩነቶቻችንን ወደ ጎን ብለን ልንታረቅ ይገባልን ብለዋል ምሁራኑ። ዶክተር ሳሙኤል ተፈራ በሰላም ሚኒስቴር ውስጥ የሚኒስትሯ የፖሊሲ አማካሪ እንዲሁም በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናትና ምርምር ማዕከል ረዳት ፕሮፌሰር ሲሆኑም የአድዋ ድል የእርቅ ገጽታው የጎላ ነው ብለዋል። የአድዋ ጀግኖቻችን ቂም ቁርሾቻቸውን፣ ልዩነቶቻቸውን ወደ ጎን ብለው በአንድነት በመቆም ነው ያንን አንጸባራቂ ድል ያስመዘገቡት ሲሉ ለድሉ መገኘት ልዩነትን ማስታረቅ ፋይዳውን ተናግረዋል። ስለ እርቅ ለመነጋገርና ሰላምን ለመስበክ ደግሞ ከአሁን የተሻለ ጊዜ የለም ሲሉም ነው አጣዳፊነቱን የጠቆሙትም። በአዲስ አበባ ዩኒቨርሲቲ የ social anthropology መምህርና የሕግ ብዝሃነት ተመራማሪ ዶክተር ካይረዲን ተዘራ በዕለቱ የእርቁን መላና ጥበብ ከውጭ ሳይሆን ከራሳችን ውስጥ እንፈልግ ያሉ ሲሆን እነዚህን በውስጣችን ያሉ እሴቶችን እያወጣን መነጋገር አለብን ሲሉ ተደምጠዋል። የሚያስተሳስረን ብዙ ነው የሚሉት ዶክተር ካይረዲን ሁላችንም የሚያስታርቀን ላይ ትኩረት አድርገን እንድንነጋገርና እንንቀሳቀስ ሲሉ ምሁራኑ መክረዋል። እርቅ ከውጭ ለማስገባት መሞከራችንን ማቆም አለብን። እርቅ ጠይቀን ግጭት ሲላክልን ስለኖርን ከስህተቶቻችን ልንማር ይገባል። መፍትሄው ኢትዮጵያዊ እርቅ ነው ሲሉ ሀሳባቸውን ምሁራኑ አደማድመዋል። ዝክረ አድዋ ዝግጅት የሁሉም አፍሪካውያን መሆን እንዳለበት በዩጋንዳ ማኬሬሬ ዩኒቨርሲቲ የታሪክ ምሁሩ አስገነዘቡ። ዝክረ አድዋ ዝግጅት የሁሉም አፍሪካውያን መሆን እንዳለበት በዩጋንዳ ማኬሬሬ ዩኒቨርሲቲ የታሪክ ምሁሩ አስገንዝበዋል። በዩጋንዳ የኢትዮጵያ ኤምባሲና ማኬሬሬ ዩኒቨርሲቲ በትብብር ያዘጋጁት 125ኛው የአድዋ ድል በዓል በዩጋንዳ ካምፓላ ሸራተን ሆቴል በፓናል ውይይት ተከብሯል። በዓሉ የአድዋ ድልና ፓን አፍሪካኒዝም በሚል መሪ ሀሳብ ነው የተከበረው። የአድዋ ድል አፍሪካውያን ብሎም መላው ጥቁር ሕዝብ የተጋረጠበትን ወቅታዊ የሉዓላዊነትና የልማት ተግዳሮቶች ለመዋጋት የነጻነት ኃይል የሚያስተሳስብበትና ወኔ የሚሰንቁበት እንደሆነም ተነግሯል። የአድዋ ድል የጣሊያን የቅኝ ግዛት ምኞት ባጭሩ የቀጩበት መሆኑም ተወስቷል። የአድዋ ድል በዓል ጣሊያን ኢትዮጵያን የማዳከም ሴራና በ1889 እንደ አውሮፓውያኑ የዘመን ቀመር አቆጣጠር በተፈረመው የውጫሌ ስምምነት ቅጥፈት የተጋለጠበት መሆኑ ተነስቷል። በዩጋንዳ የኢትዮጵያ አምባሳደር አለምፀሐይ መሰረት በውይይቱ መክፈቻ ንግግራቸው አድዋ ጥቁር ሕዝቦች በነጮች ላይ የተጎናጸፉ ድል እንደሆነም ገልጸዋል። እንደ አምባሳደሯ ገለጻ አድዋ ለአዲሱ አፍሪካዊ ትውልድ የህይወት ፈተናዎችን የማሸነፍና በራስ የመተማመን ስነ ልቦና የሚጎናጸፍበት ነው። አድዋ የህዝቦች አንድነት በአግባቡ የተጠናና ግዙፍ የሰው ኃይል ስንቅና ትጥቅን በሚገባ የመምራት ጥበብና የላቀ ዲፕሎማሲ ብቃት ውጤት ነው። ይህን መላው አፍሪካውያን ልንማረው የሚገባ ሀቅ ነው ብለዋል። በአድዋ ድል ዙሪያ ተጨማሪ ጥናትና ምርምሮችን በማድረግ ለአፍሪካውያን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ትሩፋቶችን ማጉላት እንደሚጠበቅም አስረድተዋል። በክብር እንግድነት በበየነ መረብ የተሳተፉት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የአድዋ ድል የመላው የጥቁር ህዝቦች ድል ነው ሲሉ ገልጸውታል። 125ኛው መታሰቢያ በዓል በፓን አፍሪካኒስቷ ሀገር ዩጋንዳ መከበሩ ለአህጉሪቱ ትልቅ ትርጉም እንዳለውም አስገንዝበዋል። ከአድዋ የምንማረው አንዱ መቋቋም የምንችለው የሚመስለንን ችግር በተገቢ ዝግጅትና አንድነት መፍታት ወደሚያስችለን ደረጃ ማምጣት ሲንችል ነው ሲሉም ተናግረዋል። አድዋ አፍሪካውያን የራሳቸውን ችግሮች በራሳቸው ተነሳሽነት መፍታት እንደሚችሉና የየትኛውም የውጭ ኃይል ሞግዚትነት እንደማያስፈልጋቸው ያስገነዘበ መሆኑን ነው ሚኒስትሩ የገለጹትም። የአድዋ ተዋጊዎች የማይቻልና የማይሸነፍ የሚመስለውን በጋራ ችለው እንዳሸነፉ ሁሉ በአሁኑ ወቅትም በአህጉሪቱ ያሉ ተግዳሮቶችን ለማሸነፍ አፍሪካውያን በጋራ እንዲቆሙ ጥሪ ቀርበዋል። በማኬሬሬ ዩኒቨርሲቲ የታሪክ ከፍተኛ መምህር ምዋምቡጽያ ንደቤሳ እንዳሉት አድዋ በአፍሪካ ውስጥ የነጻነት እንቅስቃሴዎችን በማወጅ ተጽዕኖ በማሳደርና የውጭ ጣልቃ ገብነትን በመቃወም በቅኝ ገዢዎች ላይ ድል የተቀዳጀ ተምሳሌታዊ ክስተት ነው። የአፍሪካውያን የጋራ ታሪክ የሆነው አድዋ የፓን አፍሪካኒዝምና አህጉራዊ ውህደት ጥረቶችን ለማስፋት እንደ መሳሪያ ሊያገለግል እንደሚችልም ተጠቅሷል። ምሁሩ አድዋ ለአፍሪካውያን የጋራ የኩራት ስሜት የሚፈጥርና የውጭ ኃይሎች የበላይነትን ለመቃወም እንደ መነሳሻ ስለሚሆን ዝክረ አድዋ ዝግጅት የሁሉም አፍሪካውያን መሆን እንዳለበትም አስገንዝበዋል ሲል ኔክስት ሚዲያ ዩጋንዳ ዘግቧል። በአንድ የሰርግ መልስ ዝግጅት ላይ የፈነዳ ቦምብ 15 ሰዎች ላይ ጉዳት አደረሰ። በሰሜን ሸዋ ዞን ሞረትና ጅሩ ወረዳ በአንድ የሰርግ መልስ ዝግጅት ላይ የፈነዳ ቦምብ በ15 ሰዎች ላይ ጉዳት ሲያደርስ የአንድ ሰው ሕይወት ደግሞ አልፏል። በዞኑ ፖሊስ መምሪያ የሚዲያና ኮሚኒኬሽን ክፍል ኃላፊ ኮማንደር ተስፋዬ ግዛቸው ለፋና ብሮድካስቲንግ ኮርፖሬት እንዳሉት ፍንዳታው የደረሰው ትናንት ከምሽቱ 5 ሰዓት አካባቢ ላሟሻ በሚባል ቀበሌ ነው። ለሰርግ መልስ ተጠርተው የነበሩ ታዳሚዎች በዝግጅቱ ቦታ ላይ እየጨፈሩ እያሉ ከአንድ ግለሰብ ኪስ የወደቀ የጭስ የእጅ ቦምብ በእግር ተነካክቶ ፈንድቷል። በፍንዳታው የአንድ ሰው ሕይወት ወዲያውኑ ሲያልፍ ሌሎች 15 ሰዎች ላይ የተለያየ መጠን ያለው ጉዳት ደርሶባቸው በደነባ ሆስፒታልና በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የሕክምና እርዳታ እየተደረገላቸው ነው ብለዋል። ቦምቡን ይዞ በስፍራ የተገኘው ግለሰብ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑም ተገልጿል። ህብረተሰቡ ፈንጂና ተቀጣጣይ ነገሮችን ህዝብ በሚሰበሰብባቸው ስፍራዎች ይዞ ከመሄድ እንዲቆጠብም ኮማንደር ተስፋዬ አሳስበዋል። ለመሃል ሜዳ ለተጠናቀረው ዘገባ መንግስቱ ደፈረነኝ ከአዲስ አበባ ኢትዮጵያ።